ይስጥልኝ ውድ ወገኖች፣ የቲ ነኝ ከየቲ Financial። እንደምን አድራችኋል? እንደምን ውላችኋል? እጅግ በጣም ድንቅ ውብ ቀን ነው። በጣም calm የሆነ ጠዋትም ስለሆነ ደግሞ ፀሐይዋ እጅግ በጣም ታምራለች። የፈጣሪን ስራ የምናደንቅበት ነው። እግዚአብሔር ይመስገን ዛሬን እንድናይ ሆነናል። ዛሬ ብቅ ያልኩት ወደ እናንተ ይህንን በጣም እጅግ ድንቅ ውድ የሆነ አበባ በልጆቼ graduation ምክንያት delivery ያስደረገች እናት አለች። ስሟን አልገለጸችልኝም። ይህንን አበባ RE/MAX ቢሮዬ ላይ deliver ተደርጎ ሄጄ ስረከብ በውስጡ ያለው ካርድ የሚለው ነገር ማንነቷን ለማወቅ ብፈልግም እንኳን ይህንን ይላል። "Dear Yeti, congratulations to you and your boys. Yes, you all earned it. Keep smiling, thanking God for answering your prayers. May God continue to bless your family" ይልና "From a blessed Ethiopian mom" ይላል። እጅግ በጣም ደስ የሚል ነው። ስሟን ባቀው ደስ ይለኝ ነበረ። ግን እንደዚሁም anonymous ሆኖ blessed የሆነች እናት በመሆኗ ፈጣሪን ስለሷ በጣም አመሰግነዋለሁኝ። እኔም እንዳንቺ በብዙ እሾክና ጋሬጣ ማለት እችላለሁ። የዘመድ እሾክና ጋሬጣ፣ የአካባቢ ባዕድ እሾክና ጋሬጣዎችን ብዙዎችን ነገሮች አልፌ ቤቴ ውስጥ ግን እጅግ ጥሩ ሰላም ያለኝ፣ ከልጆቼ ጋር ከተፈጠሩ ቀን ጀምሮ እጅግ በጣም በፍቅርና በክብር ዛሬ ቀን ድረስ የደረስንን። ያ የሆነው ግን ፈጣሪ በእኔ ውስጥ ክብረትና ፍቅር እንዴት ሊገኝ እንደሚችል መላውን በውስጤ ስፈጠር ጀምሮ ስላሳደረ ነው ብዬ ነው ማምነው እንጂ በእኔ ኃይል ያደረኩት ነገር ነው ብዬ ማምነው አንዳች ነገር የለም። ስለዚህ እግዚአብሔር ቸር አምላክ ነው። እጅግ በጣም ሁላችንንም ለተመኘነው ነገር የሚከለክል አምላክ አይደለም። ነገር ግን በዛ ውስጥ ከኛ የሚጠበቀውን ነገር አንዳንድ ጊዜ ልንዘነጋው እንችላለን። እንደሚጠበቅብን ላናውቀውም የምንችላቸው አንዳንድ ነገሮች ሊኖሩ ይችላሉ። ያንን ለማድረግ ደግሞ እኔም ሆንኩኝ ሮቤል ከልጆቼ አንዱ ትንሹ አብረን አንዳንድ ነገሮችን ወደ ህብረተሰቡ የተለያዩ ምክሮችን ለመስጠት Strategic Consulting Group and Associates የሚባል company አቋቁመናል። ስለዚህ በዛ ውስጥ የህብረተሰባችን አካል ወይም ደግሞ ሌሎች ሰዎች በተለያዩ ጉዳዮች ላይ struggle የሚያደርጉ ካሉ እነዛን ሰዎች በምክር ለማገዝ በራችን ክፍት መሆኑን እንድታውቁ ፈልጋለሁ። የሚደወለው ያው የየቲ Financial number ነው፣ 833-938-8448 ሆኖ ከሚሰጡት ኦፕሽኖች፣ በዛ ቁጥር ላይ ከምታገኙት option ኖች other option የሚለውን ብትነኩና መልእክት ብትተዉ መልሰን እንደውልላችኋለን። በብዙ የቤተሰብ ውስጥ የልጆችና የቤተሰቦች ግንኙነት ወይም ደግሞ የልጆች ብቻ ከቤተሰብም ሳይሆን ደግሞ አንዳንድ ጊዜ ከጎረቤት እሾክ አሜከላ የሚመጣበት፣ አንዳንድ ጊዜ ከውጭም አለ፣ ከባዕድ ወይም ደግሞ ከዘመድም አካል ሊሆን ይችላል። እኔ እንዳየኋቸው አንዳንድ ነገሮች በህይወቴ እንዳሳለፍኳቸውና እነዛ ነገሮች ሲመጡ ሰዎች በጣም ይጨነቁና በየትኛው አቅጣጫ መሄድ እንዳለባቸው ግር የሚላቸው፣ በጣም እንቅልፍ የሚነሳቸው ነገር አለ። ለእነዛ ሁሉ ግን መላዎች አሉ። ያለፍንባቸው ሰዎች ለሌላ ህይወት ዱላ ቅብብል ነው ብለን የምንል ከሆነ ለሌሎቻችሁ ደግሞ በምክር መልክ እያሳለፍን የምንሄደው ነው ማለት ነው። ስለዚህ ባላችሁበት ሁል ጊዜ ጠንክራችሁ ጸንታችሁ ቁሙ ነው የምለው። ሰውን መቅረጽ ቀላል ነገር አይደለም። ስለዚህ ዋናው ስራችን እሱ ስለሆነ ራሳችንን እንደ ዳቦ ጋጋሪ፣ እንደ ኬክ ጋጋሪ፣ እንደ ማንኛውም bakery ማየት እጅግ በጣም ተገቢ ነው ብዬ አምናለሁ። ምክንያቱም ሰዎች bakery ቢኖረን የምንፈልገው ሰው ወዶት በየቀኑ እየመጣ የሚገዛው፣ ያለዛ ኬክ ወይም ያለዛ ዳቦ ማለፍ መዋል አልችልም ብሎ በሀሳቡ ላይ ተቀርጾ ምላሱ ላይ ያ ጣዕም ሁልጊዜ የሚመላለስ እንዲሆን እንፈልጋለን። የእኛም ስራ እያደገ ያም ደግሞ የሚበላው ሰው እየተደሰተ እየወደደ ማለት ነው። ስለዚህ ዓለም እንደዛ እንደሚፈለገው ዳቦን ተቀብላ የእኛን ልጆች ቦታ ቦታ ልታሲዝ ትችላለች ወይ ሲባል ምንድን ነው ያ ዳቦ ቆምጥጧል፣ ሊጥ ሆኗል፣ አሯል ወይስ በትክክል ተጋግሯል የሚለውን ነገር እያንዳንዳችሁ ራሳችሁን እንደ ጋጋሪ እንድታዩ አደራ አደራ እላለሁ። ምክንያቱም ያ ሊጥ በጣም ኩፍ ብሎ ገንፍሎ መሬት ላይ ፈሶ ቢገኝ ልንጋግር የምንፈልገው ዳቦ size እና ወይም ደግሞ ሊያበላ የሚችለው የቤተሰብ አካል ወይም ልንጋብዝ የፈለግነውን ሰው ሊያበላ አይችልም ማለት ነው። ስለዚህ እጅግ በጣም በውስጡ በጣም ለአይን የማይታዩ ጥቃቅን ስራዎች አሉ። እኔ እህታችሁ ግን ያለኝ የእናንተ ስለሆነ እነዚህ ነገሮች ለማማከር ሁልጊዜም በራችን ክፍት ነው ብዬ ቃል ገባላችሁ እወዳለሁኝ። ከዛ በተረፈ እንግዲህ እህቴ አደራ ደውዪልኝ፣ ብዙ አስጨንቀሽኛል፣ እያሰብኩት ነው ያለሁትና ስለዚህ ውድና ውብ ስለሆነው ስጦታሽ እጅግ በጣም ምስጋናዬ በጣም በጣም የላቀ ከፍ ያለ ነው እና ደውለሽ ማንነትሽ እንድትነግሪኝ አሳስባለሁ ወይም ካደራ ጋር ማጸናለሁ ልልሽ እወዳለሁኝ። እና እንግዲህ ሁላችሁም ባላችሁበት እግዚአብሔር ይህንን ውብ ቀን ሰጥቶናል። ዛሬን ነው የያዝነው። ዛሬን try to live the fullest እና እግዚአብሔርን እናመስግነው ለተሰጠን ነገር ሌላው እንዲጨመርልን ማለት ነው። እና መልካም ቀን ይሁንላችሁ። ሁላችሁም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ በያላችሁበት ይስጣችሁ። የቲ ነኝ ከየቲ Financial። መልካም ቀን።